ከፍጥረት የግል ላንተ እንደተባለ ገላይ ከሌላ አልላመዳለናሃ ተግባብቶ ለማደር የማይመች ሆኗል ተፈቅሮ ለማፍቀር ከፍጥረት የግል ላንተ እንደተባለ ገላይ ከሌላ አልላመዳለን ተግባብቶ ለማደር የማይመች ሆኗል ተፈቅሮ ለማፍቀር።
ኧረ አባ ዛሬ ደግሞ ለየት ያለ ነው እባክህ።
ምን አፍጥጠህ ታየኛለህ? ተነሳውን የምንሄድበት ቦታ አለ።
አባ እኔ የትም መሄድ አልፈልግም ብያለሁ።
አንተ ልጅ ተነስ እኮ እያልኩ ነው።
እንዴ እኔ የትም መሄድ አልፈልግም። እንዴ አባ ምንድን ነው የምትለኝ?
በቃ ይሄ ነው ህይወት። በቃ እንደዚህ ነው። በቃ አንተ ማለት እንደዚህ ነው። በቃ
ታሜ ደግሞ ምንድን ነው የምታካብደው? እንደ ሼባ normal የሆነ ነገር እኮ ነው። በቃ እኔ አልሄድም፣ አንተ ደርሰና።
ትሰማኛለህ? ጆሮና ኮሌታህን እያዳፋው ይዤ ነው የምሄደው። ዛሬ ከእናትህ ጋር የመጨረሻ ድምዳሜ የምንደርስበት ቀን ነው። ስለዚህ አንተ ታስፈልገናለህ። እንደለመድከው አንጓጥጣለሁ፣ አሽሟጥጣለሁ፣ እናትህን ትርፍ ንግግር እናገራለሁ ካልክ ከኔ ጋር የመጨረሻችን ነው። እሺ ሰምተኛል። ምንም ቢሆን ወልዳለች።
እናቱ ሁለተኛ እና ወለድኩ ብላ ልጄ ምናምን ብትል እኔ ግን አልሰማትም። ሌላ ነገር ነው የምናገራት።
የዛን ሰዓት ጥርስን አርግፌ ነው ባዶ አፍን ማስቀር። በስንት ሽማግሌ ነው እዚህ የደረስነው፣ ነግሬሃለሁ።
አባ ምንድን ነው የምትለኝ? እኔ አንድ ቀን እንኳን ያልተንከባከበችኝ ሴት እናቴ ምናምን እያልኩ እንዳቆለጳጵሳት ምናምን የፈለግከው?
እኔ አሞግሳት አቆለባብሳት አላልኩም፣ ግን የማንጓጠጥ ነገር እንዳላይብን ያልኩ።
አረ ታሜ፣ እሺ እኔም አብሬያችሁ መኖር አለብኝ ማለት ነው?
አዎ ታስፈልገናል።
ቆይ አንዴ። Hello የኔ ውድ፣
እንዴት ነህ የኔ ፍቅር?
ደህና ነኝ። እንዴት ነሽልኝ?
ዛሬ እኮ አንተ ነህ ተረኛ። ደግሞ ኬክ ነው የምትጋብዘኝ።
እንዴ ኬክ ምን ያደርግልሻል?
ኬክ ነው የምፈልገው እኔ። በቃ በቃ በኋላ እንገናኛለን።
የኔ ውድ ዛሬ የቤተሰብ ስብሰባ ካልሄድን እያለኝ ነው ታሜ፣ እና አሁን ወደዛ ልንሄድ ነው። ዛሬ እንኳን የምችል አይመስለኝም። በዛ ላይ ደግሞ ምንም ብር የለኝም፣ 20 ብር ምናምን ነው ያለኝ እና ነገ በቃ ሞላልቼ ምናምን ፏ ብንል አይሻልም?
አውቃ ነው አልፈልግም። ወይ እሺ በቃ እኔ ልጋብዝክ።
ኧረ አይደለም ታምራት ይሙት።
ኧረ ራስህ ድፍት በል።
አይደለም የቤተሰብ ስብሰባ ስላለ እኮ ነው። አሁን already በቃ ልንወጣ ነው።
እሺ በቃ የኔ ፍቅር ደግሞ ደውልልኝ እሺ፣ እንዳጠፋብኝ።
ኧረ አልጠፋም፣ እደውልልሻለሁ የኔ ውድ። እሺ የኔ ውድ በቃ ቻው። እሺ እደውልልሻለሁ። እሺ።
በቃ እኔን አታፍረኝም አይደለ? ይሄ ነው ያንተ ህይወት። ከማን ጋር ነው የምታወራው? ለማንኛውም
አረ sister ነች፣ ማለቴ እህቴ ነች።
Sister ነች። እኔ ያልወለድኳት እህትህ ከየት መጣች?
ማለቴ ያው አብረን የተማርነው ምናምን እንደ እህቴ ነው ማለት ለማለት ነው። አባዬ ደግሞ ምንድን ነው
ጓደኛዬ ምናምን እያልክ እንደ ሻሩክ ካን ጸጉርህን ለጥፈህ ትሽከረከራለህ አይደለ? ባሊ ራስ ተነሳውን።
እሺ በቃ ይኸው በቃ ልብሴ ልቀይርና እንውጣ። እሺ።
አይ ሰላም ነሽ ገነት? እንዴት ነሽ? ቆየን አይደል? አረፈድን።
እኔ አረፈዳችሁ አላልኩ።
ዮኒዬ የኔ ትልቅ ልጅ ና እስኪ ሳሚ።
እንዴ ሰላም አልሽ አይደል እንዴ?
አንተ ሳማት። በቃ ይሄ ነው ያንተ ህይወት። ምን ተባብለን ነበር? ሳማት።
ዮኒዬ ምንም ቢሆን እኮ እናትህ ነኝ። ደህና ነህ ግን ልጄ?
ደህና ነኝ።
ይኸውልህ ዮናስ፣ ዛሬ አንተ እንድትገኝ የፈለግኩት እኔና እናትህ ተለያይተን መኖር ከጀመረን 12 ዓመት ሆኖናል። እኔም ብቻዬን ነው የምኖረው፣ እሷም ብቻዋን ነው የምትኖረው። አሁን ግን የጋራ ችግራችንን በመፍታት አብረን መኖር ካለብን ከተስማማን ብዬ ነው እዚህ ይዣቸው የመጣሁት። ምን ይመስላችኋል? ምን ይመስልሃል?
ከዚህ በፊት በዚህ ጉዳይ ላይ አውርተንበታል። ሀሳቤንም ታውቀዋለህ። እኔ ከአንተ ውጭ ከማንም ጋር መኖር አልፈልግም።
እኔ እኮ ማንም አይደለሁም፣ እናትህ እኮ ነኝ።
በዚህ ጉዳይ ከሆነ የምናወራው አባዬ ጊዜያችንን ባናጠፋ ነው የሚሻለው። እኔ ከአንቺ ጋር መኖር አልፈልግም። ደግሞ 10ኛ ክፍል እያለሁ ሄጄ ቤተ ክርስቲያን ምያለሁ።
ይኸውልህ ዮናስ፣ ሀሳብህን ከምንም በላይ አከብራለሁ። ነገር ግን ሁሉም ነገር ረስተን በሰላም መኖር ካለን ብዬ ነው ይህን ነገር ያመጣሁት። ምርጫው ደግሞ ያንተ ነው። እሷም የበደለችንን ነገር ይቅር ብላን ማለት ነው።
የበደለችውን አትበል።
እሱን ተይው፣ ወደኋላ እንመለስም።
ተው እንጂ የበደለች እናትህ እሷ ናት እያልክ አሳድገው በአንድ ጊዜ ለእኔ ጥሩ ስሜት እንዲኖረው ለማድረግ እየሞከርክ ነው። ይኸውልህ ታምራት፣ አናግሬዋለሁ አልከኝ እንጂ ዮናስ ለእኔ ያለው ስሜት አልተቀየረም። አንድ ነገር ልንገርህ ደግሞ ዮናስ አድጓል፣ ትልቅ ልጅ ሆኗል።
እድሜ ለአባቴ።
ይኸውልህ ታምራት፣ ጥላቻ እየተነገረው ያደገ ልጅ በአንድ ጊዜ እናትነትን ተቀብለ ከኔ ጋር ኑር ማለት የሚቻል ይመስላል?
እኔ ጥላቻን እየሰበኩ አላሳደግኩትም። ህይወት ደግሞ ስለ እኔ እንዳሰብሽው አይነት አይደለም።
አሳደግከው እንጂ ታምራት፣ ከዚህ በላይ ጭካኔ ከየት ይመጣል?
በወቅቱ በራሳችን ችግር ምክንያት ስንጣላ አንቺም የወሰንሽውን የጭካኔ ውሳኔ ታውቂዋለሽ አይደል?
ምንድን ነው ያደረግኩት ጭካኔ?
ተይው፣ አሁን ልጄ ፊት አላወራም።
እንግዲያውስ አንተም ልጅም ከኔ ጋር ለመኖር ዝግጁ ስትሆኑ የዛኔ ነው። አለበለዚያ ምንም የማጠፋው ጊዜ አይኖረኝም እኔ።
በቃ ይሄ ነው ህይወቴ። አንቺ ይሄ ነው አያት።
በቃ አባዬ በጣም እኮ አሪፍ ሆነ። በቃ እንሂዳ።
ምን እኔ ላይ ታፈጫለሽ? ገብተሽ የቤት ስራሽን አሰሪ።
አንቺ ስልክሽን ከምታይ አታጠኚ?
ጭራሽ እኔን አታጠኝም? እሺ።
12ኛ ክፍል ስለጨረስሽ ትምህርት ያለቀ መስሎሽ ነው?
አንቺ?
አዎ አትማች።
ቆይ ወይ የኔ ፍቅር ደረስክ? እሺ እሺ፣ በቃ ወጣሁ።
ኬክ ልበይ ነዋ።
ምን አገባሽ? አርፈሽ ገብተሽ የቤት ስራሽን አሰሪ። ወረኛ።
ግማሽ ኬክ ካላመጣሽልኝ ማታ ከአባዬ ጋር ታወራላችሁ።
የዓመት ረፍቴን ከወጣሁ አንድ ወር ሆነኝ። እንቶ ፈንቶ ነገር እያወቅሁ
እንደው ታሜ ከገነት ጋር ያለን ሽምግልና እንዴት አደረግ? እኔ እኮ ከስራ ስወጣም አልደውልልህ እንዳላስጨንቅህ እያልኩ ነው።
ኧረ ይሄ ነገር እኔ ግራ ገብቶኛል። ምን እንደማደርግ ግራ ገብቶኝ ነው ያለው። በእናትህ
ስማ ታሜ፣ እኔ ከፀሐዬ ጋር በፍቅር አንድ አመት ሙሉ ስንኖር አንቺ ትብሽ አንተ ትብስ ተባብለን ነው በመነጋገራችን እዚህ የደረስነው።
እባክህ ዝም በል እስኪ። ያንተን የአንድ ዓመት ታሪክ አትንገረኝ። እኔ ምልህን በጥሞና ስማኝ እያልኩ እኮ።
እሺ ተነጋገራችሁ፣ በደንብ ተገናኛችሁ።
አዎ፣ ሽማግሌዎቹ በተሰበሰቡበት ተገናኝተን ነበር።
ታዲያ ከዚህ በላይ ምን የሚያስደስት ነገር አለ? ዝም ብለህ አታማር እንጂ ታሜ። ችርስ።
ምን እባክህ ተወኝ፣ ምን cheers ትለኛለህ? ዮኒ አይኗን ሊያያት ሁሉ አልፈለገም።
እንዴት አምራት፣ ልጅህ ምን አገባው? አግባብነቱ ቢሆን ያለው ከአንተ ጋር ነው። እሱ ለምንድን ነው ሊያያት የማይፈልገው? ደግሞ እናቱ እንደሆነች ረስቶ ነው? እንደዚህማ ፊት አትስጠው ታሜ።
ራሚ፣ ዮኒ ነገር ታውቃለህ፣ እንዴት እንደምወደው ታውቃለህ፣ እንዴት ተንሰፍስፌ እንዳሳደግኩት ታውቃለህ። በቃ ባህሪው ደግሞ ሊያያት አይፈልግም።
ታሜ፣ እኔ ማለት የፈለግኩት እኮ አንተ ተቆጥተኸው የብቸኝነት ህይወት ምን ያህል እንደመረረ ነግረኸው ልታሳምነው ይገባል።
መች እንደዚህ ቀላል ሆነ? ሊያያትም አይፈልግም እያልኩ አይደለም?
ትላንትና ብታይ እንዴት እንደደበረኝ አስጠልቶኝ ነው ያልኩት። የምንገናኝ መስሎኝ ነበር።
እኔ ራሱ እንዴት ደብሮኝ እንደዋልኩ። ታሜ እዛች ሴትዮ ጋር ወስዶኝ በቃ ወይ አንቺን አላገኘው ድብር ብሎኝ አልኩት።
እናት ጋር
እሷን ብሎና ደግሞ እስኪ አታስታውሽኝ አንቺ ደግሞ።
ምን ነው እንዴት ነበረ ስብሰባው? አስከፋችህ እንዴ? እኔ ውድ
ያው በስሱ ታምራት እኮ ዝም ብሎ እኮ ነው የሚጋተተኝ እኮ። እኔ እሷ ጋር መሄድ እንደማልፈልግ ራሱ እኮ ያውቃል እኮ። ከዛ በኋላ ደግሞ እንዳለች እንግዲህ መጨረሻ ላይ አንድ ላይ ሆኑና እኔና እሷ አንድ ላይ እንድንኖር ምናምን ከፈለክ ምርጫው አለው አንተ ጋር ነው ምናምን አለኝ። እኔ ደግሞ አፍንጫሽን ላሽ ብያት መጣሁ።
በቃ እርሳው። እና ታሜ መች ነው የምታስተዋውቀኝ?
በፈለግሽ ቀን። እንደውም ባለፈው ራሱ ከአንቺ ጋር ስልክ ስናወራ ማለት ነው ማናት ምናምን ምናምን አለኝ።
እና ምን አልከው?
ያው sister ነች አብረን ነው የተማርነው ምናምን አልኩት። ምን ነው
ምን ነው ትላለህ እንዴ? ስለምታፍርብኝ ነው አይደል? እህቴ ናት ምናምን የምትለው?
አንቺ ልጅ ግን በቃ አይምሮሽ ልክ አይደለም አይደል?
አዎ አይደለም፣ ስለምታፍርብኝ ነው አብረን የተማርነው ምናምን የምትለው።
አንቺ ልጅ አንዳንዴ ግን አባቴ መሆኑን ትዘነጊያለሽ መሰለኝ አይደል? አንቺ እስኪ ለአባትሽ የሆነ ፍቅረኛ ነው ምናምን ብለሽ ታስተዋውቅኛለሽ?
ምን ያገናኘዋል? ያንተ አባት ወጣት ነው ይረዳሃል። እንዴ እኔ እኮ እንደዚህ ብዬ ብነግረው አንቆ ነው የሚደፋኝ።
ታሜ እኮ እኔን እንደ ሕፃን ስለሚያየኝ እኮ በጣም ነው የሚደበረኝ። ለዛ እኮ ነው የኔ ውድ። ከፈለግሽ እህቱ ነኝ አብረን የተማርነው ምናምን ብለሽ ላስተዋውቅሽ።
እሺ ደስ እንዳለክ፣ ዋናው አስተዋውቀኝ።
እንዴ ብይ እንጂ ኬኩን። ለዚህ ነው ኬክ ኬክ ያልሽው?
በቃ በላው እኮ ይበቃኛል።
ምን አልጣፈጠሽም?
አረ ይጣፍጣል። እቤት ወስጄ እበላለሁኝ።
ይሄ ነው የኔ ህይወት። በቃ።
ታሜ፣ ለልጅ ያለ ፍቅር በጣም ነው የሚያስቀናኝ። ስለ እውነት አንተ እኮ በጣም መልካም አባት ነህ። ማን እንዳንተ የሚያደርግ ይመስላል በዚህ ጊዜ? ልጅነትህን ወጣትነትህን እኮ ነው መስዋዕት ያደረግከው። አሁን ደግሞ ፈጣሪ ይመስገን አድጓል፣ ራሱን አውቋል።
እሱማ እውነትህን ነው። ይመስገን አምላክ ይመስገን ነው የሚባል።
ታሜ፣ እኔ ግን እንደ ወንድም አንድ ነገር ብናገር በጣም ደስ ይለኛል።
ይኸውልህ አብርሽ፣ እስከ ዛሬ ድረስ እኔ እናንተ እየተመካከርን አይደል ሁሉን ነገር የምናደርገው? አሁንም አንድ ነገር እንድታማክረኝ እፈልጋለሁ። በጣም የጨነቀኝ ነገር አለ። በጣም ተጨንቄያለሁ በአንድ ነገር።
ይኸውልህ ታሜ፣ እኔና ፀሐዬ በፍቅር አንድ ዓመት ስንኖር እኔ መስዋዕትነት ልከፍል ስል ፀሐዬ እኔ ነኝ መስዋዕትነት የምከፍለው እያለች ነው እዚህ የደረስነው። እና ታሜ፣ ከወጣትነት ጀምሮ ለአንተና ለልጅህ ምን ያህል መስዋዕትነት እንደከፈልክ አውቃለሁ። በዛ ላይ መልካም ሰው ስለሆንክ አምላክ ብርታቱን ሰጥቶ እዚህ ደርሰሃል። እኔ እንደ ጓደኛና እንደ ወንድም ልመክርህ የምችለው ነገር ቢኖር ለራስህና ለህይወትህ አንድ ነገር አስብ። ዮናስም ቢሆን እኮ ትልቅ ልጅ ሆኗል። አስተምረሃል፣ አሳድገሃል። በቃ መጨረሻውን ያሳምርለት። እሱም ቢሆን የአባቱ ውለታ መላሽ አድርጎ።
አሜን አሜን አብርሽ።
ስለዚህ ሳሚ፣ ከዚህ በኋላ ያለ ህይወትን ደስተኛ ሆነ ለመኖር ሞክር። ሌላ ልጅ ወልደህ ከብቸኝነት ወጥተህ እንደኔና እንደ ፀሐዬ በፍቅር ስትኖር ማየት ነው የምፈልገው እና አስብበት።
ቴሌቪዥን ተይና አጥኚ።
ሰላም አመሸህ አባ።
አልመሸም ጎረምሳ?
አሁን እኮ ነው የወጣችው አያቴ። አንተ ልመታ ስትል
ነው።
አዎ አባ።
ብታይ አባ ቀኑን ሙሉ ስታስጠናኝ ነው ያለችው።
ጎበዝ ጎበዝ። ሰላሜ።
አቤት አባ።
እራት አቅርቢ እስቲ እንብላ።
እሺ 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 አባ።
አንተ
አባዬ።
በቃ ቀኑ ሙሉ እያውደለደልክ እየዋልክ እዚህ ተጋድመህ ነው የምትውል። እስቲ ገብተህ አረፍ በል።
ኧረ አባዬ የበላሁት እንኳን ትንሽ ይውረድ እንዴ።
ቆይ ውጤት እስኪመጣ ድረስ ለምንድን ነው ስራ የማትሰራው? ስራ ለምን አትሰራም?
ስራ ስትል አባዬ ምንም ብር የለኝም ብታይ፣ አስቀምጥልኝ እሺ። ነገ ጠዋት ምናልባት ከተኛው እንኳን ጥለኝ እንዳትሄድ።
ታምራት ገንዘብ ይሸመጥጣል አሉ።
አባዬ ደግሞ በቃ ችግር አለብህ እኮ። እኔ አንተ ካልሰጠኝ ማን ነው የሚሰጠኝ? እስኪ ንገረኝ እስኪ። Hello የኔ ውድ።
አንተ ተኛክ እንዴ?
ኧረ አልተኛውም፣ ከታሜ ጋር እያወራን ነው።
እሺ የኔ ውድ፣ እራትን በላክ?
አዎ ታሜ የሚገርም ፓስታ ሰርቶ ብታይ በላን። አንቺስ በላሽ የኔ ውድ?
እኔ እኮ ኬክ ከበላው ምግብ አያሰኘኝም።
ኬክ እንዴት ነው እራት የሚሆነው የኔ ውድ? ኬክ እኮ እራት አይሆንም። እራትማ መብላት አለብሽ። ደግሞ እኮ ትንሽ ነው የበላሽው።
ይበቃኛል። በቃ ከታሜ ጋር ተጫወቱ፣ አልረብሻችሁ።
እሺ።
ቻው፣ ደህና እደር የኔ ውድ። እወድሃለሁ።
እሺ እሺ፣ ቻው። ጓደኛዬ ያልኩ ልጅ ነች የደወለችልኝ። አሁን ደግሞ አንተን ካላስተዋወቅከኝ እያለች ነው።
ግድ የለህም አውቃታለሁ፣ አውቃታለሁ። ግን አንተ የወንድ ጓደኛ የለህም?
አላሉኝ እንዴ? ግን ሰፈራቸው በጣም ሩቅ ነው እባክህ።
ሙሉ ቀን እንደ ትምህርት ቤቱ ሰርቪስ ሴት ስታመላለስ ነው ማየህ አይደል?
ኧረ እነሱንም አስተዋውቃለሁ፣ ግን እሷን ነገ ደግሞ አመጣትና አስተዋውቃለሁ።
እሺ ይሁን። ለማንኛውም እኔ ነገ መስሪያ ቤት ማስገባው CV አለ። ከዛ ከወጣም በኋላ እናገኛትና መክሰስ እንጋብዛታለን።
እሺ ደስ ይለኛል አባዬ። በቃ ብዙ አስቀምጥልኝ እሺ አባዬ። እኔ ልተኛ ደክሞኛል።
አይ ኬክ አስቀምጥልሃለሁ። ኬክ ባስቀምጥልህ አይሻልም?
ኧረ አባዬ እባክህ እንዴ! ኧረ አባዬ አታዝግኝ።
ገኒዬ ላግዝሽ እንዴ?
አረ ጨርሻለሁ ሚጣዬ። የአንድ የራሴን ልብስ ደግሞ ማጠብ ያቅተኛል ብለሽ ነው?
ስማ አያቅትሽም፣ ጎበዝ ነሽ እኮ። በእናትሽ ሰሞኑ እኮ እንግዳ መጥቶብኝ ምንም አልጠየቅኩሽም። እንዴት ሆነልሽ የልጅሽና የባልሽ ጉዳይ?
ምንም አዲስ ነገር የለም እባክሽ፣ ያው ነው ድካም ብቻ።
እንዴት አዲስ ነገር የለም ማለት? ያ ሁሉ ሽማግሌ ለማስታረቅ ለፍቶ፣ እኔ እንጃ አዲስ ነገር አልፈልጋችሁም እንጂ።
አይ ሚጣዬ፣ ልጄ እንኳንስ በቅፌ ሊኖር ይቅርና ሊያየኝ እንኳን ፈቃደኛ አይደለም እኮ።
ምን ማለት ነው?
ያው አባቱ በሚነግረው ነገር አይደል ያደገው፣ ለዛ ነዋ።
ገንዬ፣ አባት ምንም ሊነግሩ ይችላል። ያው እኔ እስከማቅሽ ግን በጣም መልካም ሴት ነሽ።
አይ ሚጣዬ፣ የእኛን ተይውና ከብዙ መልካም ነገሮች ትንሹን ስህተት ይዘን አይደል ሀገርና ወገን እንዲህ ሲበጣበጥ የምናየው። በዛ ላይ ደግሞ የአንቺ ንጹሕነት የምታውቂው አንቺና አንድ የፈጠረሽ አምላክ ብቻ ናችሁ። ያው ምንም እንኳን እንደ ማንኛውም ሰው ጥፋት ቢኖርብኝም ግን ልጄ እንዳያመዛዝን ተደርጎ ነው እየተነገረው ያደገው።
እና ልጅሽ ምንም ላንቺ ጥሩ አስተሳሰብ የለውም?
አዎ።
ምን ማለት ነው? እናቱ እኮ ነሽ። እንዴት እንደዚህ ያስባል?
ልቦና ይስጠው እንጂ አንድ የአእምሮሽ ውስጥ ክፋት ከተዘራብሽ ሁሌም መጥፎ ነው የሚሆነው።
ያሳዝናል ገኒዬ። መጣሁ ገኒዬ፣ ወተት ጥጃለሁ።
Hello ታሜ፣ 10 ሰዓት እኮ ሆነ፣ እየጠበቅንህ እኮ ነው።
እየመጣው ነው፣ እየመጣው ነው።
እሺ በቃ እንዳትቆይና ቶሎ።
አረ ደርሻለሁ፣ ደርሻለሁ ይሁንዬ፣ ደርሻለሁ። እሺ እሺ እሺ። እንዴት ናችሁ?
ታሜ እንዴት ነክ?
ታሜ ታውቂኛለሽ እንዴ?
አዎ በደንብ። ዮኒ እኮ ብዙ ጊዜ ነው ስላንተ የሚያወራልኝ።
ኦ ታዲያ በነካ እጅ ስለ እኔ እንደነገርካት እሷንም አስተዋወቀኛ።
ሰላማዊት አበራ ነው የሚባለው።
አይ እንደዛ ከሚሆን አንተ ሰላም በላት፣ አንቺም ታሜ በይው።
እውነትም ሰላማዊት እሷ ነች አይደለ ኬክ የምትወደው? ነግሮኛል። አንድ ክፍል እንደሆናችሁ። አንድ ክፍል ነው አይደል የምትማሩት?
አዎ አንድ ክፍል ነው የምንማረው።
እና ሰላም እንዴት ነሽ? ቤተሰብ ጥሩ ነው?
ሰላም ናቸው።
ይኸውልሽ ሰላማዊት፣ ዮናስ በጣም ሕፃን ልጅ ነው። እንደማይሽ ከሆነ አንቺ እድሜ ትንሽ ተለቅ ትያለሽ እና ምከሪ፣ እህት ይፈልጋል። እውነት በቃ ስራ ይሰራ፣ ቤት ውስጥ ቁጭ ብሎ ነው የሚውለው።
አባዬ መክሰስ አትበላም?
እበላለሁ እንዴ፣ አንድ ላይ እንብላ እንጂ ምን ችግር አለው? እባክህ የሆነ ነገር አምጣልን እስኪ። ምን አዘዛችሁ እናንተ?
በየአይነት አዘነ።
በቃ የሆነ ነገር ጨምርበት አምጣው።
እንኪ ሰላም፣ ይኸው ጠጪ። ምን ሆነሽ ነው ሰላም?
ምንም ምንም አልሆንኩም። ሂጂ በቃ።
ኬክ ስላልበላሽ ነው አይደል?
ብጥቃ ሂጂ በቃ።
ስልክሽ እየጮኸ ነው መሰለኝ፣ እየበራ ነው።
በቃ ሂጂ፣ ልተኛ ነው።
ደህና ልጅ ነች። እባክህ እስቲ check አድርግ ሰላም መግባቷን።
ደወልኩላት እኮ በሰላም ገብታለች።
አሁንማ በደንብ ተግባብተናል። ሁሌ ይዛት ና እህትህን። እሺ?
እሺ፣ ችግር የለውም አመጣታለሁ።
ብቻዋን ነው የምትኖረው?
አረ ከቤተሰቦቿ ጋር ነው የምትኖረው።
እድሜዋ ደግሞ ተለቅ ያለ ይመስላል አይደል? ወደ እኛ ትጠጋለች።
እንዴ አባዬ እንዴት አስባት ነው? የእኛ batch እኮ ነች።
ግን መልኳና ጸባይዋ ተመሳሳይ ነው።
አባዬ ገብተህ አረፍ አትልም ትንሽ?
አይ አንተ ግባ እናረፍ። እኔ ትንሽ ላሰላስል እስኪ። ሂድ ግባ። አረፈድኩ እኮ።
ወደ አንተ ጋር እየመጣሁ ገነትን አላገኘኋትም በስንት ጊዜ። ከእሷ ጋር ቆሜ እያወራሁ ነበር።
ገነት ገነት የኔ ገነት
ከእኛ ቤት በላይ አይደል ቤቷ?
እሺ፣ ይልቅ የምስራች ያልከኝን ነገር ንገረኝ።
ትናንት አንተ መስሪያ ቤት መጥተህ አልተመለስክም? ስብሰባ ገብተን ነበረ። በሚገርምህ ሁኔታ ድርጅታችን ለሁለት ሰዎች የስራ እድገትና ሽልማት ሊሰጥ ነው።
እና ይሄ ነው የምስራቹ?
አይደለም። የስራ እድገቱ በዋናነት እረፍት ላይ ያሉት እንደሚመለከት ነው የተወራው።
ያው አንተም እረፍት ላይ ስለሆንክ ከአንተ ጋር ያገናኘዋል ብዬ ነው።
ይሸልሙን እንጂ ደም ሰተን ያቋቋምነው መስሪያ ቤት እኮ ነው።
ስንት ዓመት ሰራችሁ፣ ለፍታችኋል። ጊዜው እንዴት ይሮጣል እባክህ። እኔና ፀሐዬ ራሱ እኮ በፍቅር አንድ ዓመት አለፈ።
እጭ እኔ ያንተና የፀሐይ ፍቅር ደግሞ እኔ ራሱ ከ10 ዓመት በላይ ሰማሁት፣ ሰለቸኝ እኮ።
ይልቅ አንተ ራሱ ምንድን ነው እነግርሃለሁ ያልከኝ?
ልጄ ጓደኛዬ ብሎ የሆነች ልጅ እኔ ቤት ይዞ መጥቶ ነበር። ልጅቷን ሳያት ቁርጥ ባለቤቴ ቁርጥ ድንግጥ ነው ያልኩት። በጣም ነው የደነገጥኩት። በቃ ምንድን ነው ስለው የትምህርት ቤት ጓደኛዬ ነች አለኝ።
ደስ ይላል። ጓደኛው ነች።
አዎ አብረው ነው የተማሩት። እሱ ራሱ እህቴ ናት እኮ ነው የሚለው።
ጨዋታን ጨዋታ ያነሰዋል። አልነገርኩም እንዴ?
ውይ ውይ፣ አውቃለሁ አውቃለሁ አውቃለሁ፣ በደንብ ነው የማውቀው። ሰለቸኝ ይሄ ወሬ በቃ አውቃለሁ። ይብቃኝ።
አሁን እህቴ ናት ማለት ምን ክፋት አለው ሰላሜ? አሁን በዚህ ተናደሽ ነው ስልክ ማታነሺው? እሺ።
አዎ ስለምታፍርብኝ ነው እንደዛ ያልከው።
ኧረ ተይ እንደዚህ አትበይኝ ሰላሜ፣ ተይ ይደብረኛል። ተይ።
እና ታዲያ ለምንድን እንደዚህ የምትለው?
ስንት ጊዜ ልንገርሽ ሰላም፣ ታሜን ስለማፍረው ነው እንደዚህ የምለው። እንዴ እና ፍቅረኛዬ ነች ሚስቴ ነች ምናምን ልበለው? እንዴት ነው የምታስቢው?
እሺ አንገናኝም ዛሬ?
አሁንማ ሰዓት ሄዷል የኔ ውድ። በዛ ላይ ምግብ ምናምን አልተሰራም። ቤት ሄጄ ምግብ ምናምን ልሰራ ነው።
እሺ በቃ ምን ላግዝ ታዲያ?
እንዴ አሁንማ የቤተሰብ ትውውቅ አድርገሻል። እየመጣሽ አንቺም ትሰሪያለሽ።
እንደውም አግዝካለሁ በደንብ።
እሺ የኔ ውድ በቃ እደውልልሻለሁ።
እና ለአንተም እናት ለልጅም እህት አገኘን ነው የምትለኝ?
በጣም እኮ ነው የሚገርም። በቃ እንደዚሁ ትኩር ብዬ ሳያት ነው የነበረው፣ ትኩር ብዬ።
ምድር ላይ ሰባት ሰዎች አሉ ይባላል እኛን የሚመስሉ አንዳንድ ጥናቶች ላይ።
አሃ፣ ስለዚህ እናትህን የሚመስሉ ስድስት ይቀረዋል እያልከኝ ነው?
ታምዬ ከዚህ በላይ መቆየት ለእኔም ሆነ ለፀሐዬ ፍቅር የሚሆን አይደለም። ስለዚህ እንውጣ አይሻልም?
ይሻላል።
ችርስ።
እናት ሂሳብ አምጪልኝ።
Hi ገኒዬ፣ በስንት ጊዜ ሽሽ ብለሽ መጣሽ አይደል ፀጉር ቤት?
ምን ያደርግልኛል ብለሽ ነው የሚጣዬ? በስተርጅና እዛው ዝም ብለሽ ብጎነጉኝ ይሻለኝ ነበረ።
እንዴ እንዴ ሆነ እንዴ ማርጀት?
እንዴ ምን ቀረኝ ብለሽ ነው የሚጣዬ?
ገኒ፣ ባለፈው እንደተነጋገርነው ስለ ወደፊት ህይወትሽ ማሰብ አለብሽ። እንዴ በልጅነትሽ ወለድሽ፣ ተበሳቆልሽ። አሁን ደግሞ እኮ የሚንከባከብሽ ሰው ያስፈልግሻል።
የሚንከባከበኝ መች ጠፋ ብለሽ ነው? ፍላጎቱ የለኝም እንጂ።
እድሜ እኮ ቆሞ አይጠብቅም ገኒዬ። ቶሎ ወለድ ወለድ ማድረግ ነው እንጂ።
የወለድኩትስ መች ጠቀመኝ ብለሽ ነው የሚጣዬ? የወላድ መካን አደረገኝ እንጂ።
እሱን ታዩ። እኔ ያልኩት ሌላ የሚንከባከብሽ የሚጦርሽ ልጅ ውለጂ ነው ያልኩት።
ልጅ መውለድ ማለት እኮ ቤተሰብ መመስረት ማለት ነው። ቤተሰብን በትኖ ደግሞ ልጅን ብቻ ማሰብ ተገቢ አይደለም። አንድ ላይ ሲኖር ነው ሁሉም ደስ የሚለው።
እሱማ ልክ ነሽ ገኒዬ። ብቻ ስለ ወደፊት ህይወትሽ ማሰብ አለብሽ። ወደ ኋላ ባትመለሽ ደስ ይለኛል።
ወደ ኋላ ተመልሼማ የበፊት ቤተሰቤን ባስተካከል ምን ያክል ደስ ባለኝ። ያኔም አለመብሰሌ ነው።
እኔ ምልሽ ገኒዬ፣ ድፍረት ካልሆነብኝ በምን ነበር ግን የተለያያችሁት? ገኒዬ ይቅርታ ረበሽኩሽ እንዴ?
አይ አልረበሽኝም። አንቺ ምን አረግሽኝ ብለሽ ነው።
አባዬ፣ ታሜ፣
ጥሩ በቃ ትቀስቅሰው ይተኛል።
ታሜ፣ እሺ ነይ ግቢ፣ በቃ ቁጭ በይ፣ ምግብ ላቅርብልሽ። እሺ ግቢ፣ ግቢ፣ አታስቢ፣ ችግር የለውም። ውይ አባዬ ቀሰቀስን አይደል?
ሰላም እንዴት ናችሁ? ሰላም ናችሁ?
እንዴት ነህ ታሜ?
አባዬ ምግብ የለም እንዴ? አቅርቦላት እንጂ።
አይ ምግብ የለም፣ ግን እናንተ ተጫወቱ፣ እኔ ገብቼ ፍርፍር እሰራላችኋለሁ።
አረ ችግር የለውም። እኛ አሁን ነው በልተን የመጣ ነው። አያስፈልግም።
እንዴ አንቺ አሁን ራበኝ እያልሽ ነበር እንዴ? አባዬ እንዲህ እንዲህ አትበይ።
አይ ግድ የለም ገብቼ እኔ ፍርፍር ልስራላችሁ።
እንዴ ፍርፍርማ ከሆነ አባዬ እሷ የምትሰራው ፍርፍር።
አዎ እኔ እሰራለሁኝ። እኔ ልስራ።
አዎ፣ ግን ዛሬ እንግዳችን ስለሆነች እኔ ነኝ ሰርቼ ማበላት።
አረ ችግር የለውም፣ የሴት እንግዳ የለውም። እኔ እሰራለሁ፣ እሱ ያሳየኛል።
ነው?
አዎ።
ይሻላል።
አዎ።
በቃ ትስራ።
ይሻላል። እሺ ግቡና ስሜ ቃሪያውም ቲማቲሙ።
እሺ።
አንተ ላጥላት ሽንኩርት። እሺ።
የት እንደሄደች አልነገረችሽም አይደል?
አዎ አልነገረችም። ስልክ እያወራች ሄሎ የኔ ፍቅር እያለች ወጣች።
የኔ ፍቅር?
ጠዋት እኮ ነው የወጣችው። ደግሞ ምሳ ሰዓት ራሱ ነሌ ጋ ነው የበላሁት።
እኮ ለአንቺ ሳታበላ ነው የወጣችው።
አዎ።
እንዴት አመሸህ አባዬ? ዛሬ ቀደምከኝ አይደል?
የት ውለሽ ነው እባክሽ?
እዚሁ ነበርኩኝ እኮ፣ ከጥቃ ጋር አብረን ነበርን። ወደ 11 ሰዓት ላይ ጓደኛዬ የደወለችልኝና ሻይ ልንጠጣ ወጣን። ከዛ ሳናስበው መሸ እያወራን።
መሸ።
አዎ አያቴ ቤት ነው አለችው።
እዚህ?
አዎ።
ቅድም ምንድን ነው ያልሽኝ? ቅድም ምንድን ነው ያልሽኝ? ጠዋት ነው የወጣችው፣ ምሳዬንም ሰው ቤት ነው የበላሁት አላልሽኝም እንዴ? አንቺ በዚህ እድሜሽ ትዋሻለሽ እንዴ? አንቺ በዚህ እድሜ ይዋሻል እንዴ? ጠዋት ወጣች፣ ስልክ እያናገረች ወጣች አላልሽኝም እንዴ አንቺ? ይኸው ውሸታም ሰው ሁልጊዜ ውሸት ጥሩ አይደለም። ውሸታም ሁልጊዜ ይቀጣል፣ ሁልጊዜ ይቀጣል ውሸታም። ሰላም፣ ይኸውልሽ በዚሁ ሳትቀጣ ካደገባት እድሜ ልኳን ህሊናዋ ነው የሚቀጣት። ሂጂ ግን አሁን ከዚህ ሂጂ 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 ግን መናጢ እኩል ቂጥ ብለሽ ነው እዚህ ውሸት የተማርሽው። አንቺ አሁን ይሄን ኬክ እያበላሽ ነው ውሸት ያስተማርሻት።
እኔ የምልህ ይሁን፣ ለምንድን ነው ውጤት እስኪመጣልህ ድረስ ስራ ማትጀምረው? ማለቴ እዚህ ዝም ብሎ ከሚደብርህ።
ኧረ አይደብረኝም አባዬ። አሁን ብር ስጠኝ፣ ሰላም ጋር ልሄድ ነው።
ለምንድን ነው ሰላም ጋር የምትሄደው?
ማለት ያው እሷ ኬክ ምናምን ስለምትወድ።
ከዛ ኬክ ልትበላ አይደለ?
ኬክ እየተገባበዝን ከእሷ ጋር ውላለሁ። እዚህ እንዳይደብረኝ አይሻልም?
በቃ እንዲያውም እኔ እዚህ ብቻዬን ቁጭ ከምል እናንተ ጋር ሄጄ ኬክ እበላለሁ። እኔስ ኬክ አይወድለትም አሉ።
አይ እንደዛ ለማለት አይደለም እኮ አባዬ። ማለት በዛው እሷን ካገኘኋት በኋላ ወንድ ጓደኞቼን ምናምን ላገኛቸው ስለሆነ አመሻለሁ። ለዛ ነው።
ጥሩ ነው። አንተ ጓደኛ ጋር ሄደህ እስክታመሽ ድረስ እኔና ሰላም ኬክ እንበላለን።
አለ አባዬ፣ ፀሐይ ይሆንብሃል እንዴ?
እዚህ ጥላ ውስጥ ቁጭ ከምል እናንተ ጋር ሄጄ ኬክ ብበላ ይሻላል አይደል? እንዲያውም ልብስ ቀያይሬ ልምጣ፣ አብረን እንሄዳለን። አንተም ልብስህን ቀያይር። ልምጣ ዮናስ።
ኧረ አባ ጉድ መጣ፣ ለጉድ መጣ፣ ለጉድ መጣ። Hello ሰላምዬ፣ ኧረ አልወጣሁም። ስሚ እባክሽ ታሚ አብረን ካልሄድን ምናምን እያለኝ ነው። አዎ እኔ ምን እኔ እንጃ። እኔ እኮ ግራ ገባኝ እኮ። እኔ ብቻዬን ነው አላገኝሽ የፈለግኩት። እኔ ውድ ምን ሆነሽ አንቺ ደግሞ? እኔ ምን አውቃለሁ። አብረን እንሂድ ምናምን አብረን ኬክ እንብላ ምናምን አለ። በቃ አሁንማ ምን ሰፈር አልመጣም፣ እዛው እንገናኝ እንጂ አብረን እኮ ነው ከእሱ ጋር የምንመጣው። አዎ እሺ በቃ እደውልልሻለሁ። ለማንኛውም ምን አይነት ጉድ ውስጥ ነው የገባሁት? እህታም ያልጨረስክም በቃ እንውጣ፣ ልብሴን ቀይሬ።
ቀለል እንዲለኝ ሻወር ላድርግ አይሻልም?
ኧረ ጉድ መጣ።
ሰላምዬ ተጫወቺ እንጂ።
እሺ፣ እየተጫወትኩ ነው።
ቤተሰቦችሽ አብረውሽ ነው የሚኖሩት ወይስ ብቻሽን ነው የምትኖሪው?
አይ፣ ከአባቴና ከእህቴ ልጅ ጋር ነው አብረን ያለ ነው። ታላቅ እህቴ ውጭ ነው ያለችው። ወንድሜ ደግሞ ከእናቴ ጋር ነው የሚኖረው።
ደስ ይላል።
ያንተ ነው እንጂ ደስ የሚለው። ዮኒን የሚያክል ልጅ በጊዜ አድርሰሃል።
አንቺ ትደረሽበታለሽ። መች ይቀራል ብለሽ ነው። እንዴት ነው ታዲያ? ፍቅረኛ ጓደኛ የለሽም?
ፍቅረኛ
ኧረ አባሃ የላትም እንዴ? ትንሽ ልጅ እኮ ነች። የእኛ ባች አብረን የተማርነው ምናምን ብዬ ነገር የለ እንዴ?
እኔ የምልህ አገኘዋለሁ ያልከውን ጓደኛ አታገኘውም እንዴ? ሰዓት እኮ ሄደ፣ እየመሸብህ ነው።
አዎ እሄዳለሁ፣ ግን ያው ትንሽ ተጮቼ ምናምን መሄድ እችላለሁ፣ አያሳስብም።
ማን?
እነ ቢኒ ጋ ምናምን እሄዳለሁ ብዬ ነግሬው ነበር እና አገኛቸዋለሁ እነሱን ብዬ ነው።
ስለዚህ ደግሞ ሰውን አስቀምጠ መቆየት ጥሩ አይደለም። አንተ ሂድ፣ እኔ ደግሞ እሷን ወስጄ ኬክ እጋብዛታለሁ። አይሻልም? ይሻላል አይደለ? አዎ ነይ፣ እኔና አንቺ ኬክ እንበላለን። ነይ፣ እንዲያውም ነይ እንሂድ። ሂድ አንተ ጓደኞች ጋር።
ገንዬ አስበሽበታል? እርግጠኛ ነሽ ግን?
ምን ማሰብ ያስፈልገዋል ሚጣዬ? እዚህ የእንስሳ ኑሮ እየኖርኩኝ ጊዜን መፍጀት አልፈልግም። በዛ ላይ ደግሞ አንቺ ሲያልሽኝ የራስሽን ህይወት ኑሪ አይደለ? ታናሽ ሲመክር ደግሞ ታላቅ ይሰማል።
ገንዬ እኔ እኮ እንደዛ አይደለም ያልኩት። ህይወት መስርቺ፣ ልጅ ውለጂ፣ ራስሽን ቀይሪ፣ ባለፈው ታሪክሽ አትደበቂ ነው ያልኩት እንጂ አረብ ሀገር ሂጂ ሀገር ቀይሪ እኮ አላልኩም።
ይሻለኛል ባክሽ፣ አዲስ ሰው አዲስ አየር ይሻለኛል።
ገንዬ ግድ የለሽም። እስቲ ለአንድ ለመጨረሻ ጊዜ ታምራት እናውራው።
ምንድን ነው የምናወራው ሚጣ? ስንቴ አውራን አውራን አውራን፣ ግን ያው ነው ፍሬ አልባ ብቻ።
እሱ ግን ብቸኝነቱ አያሳስበውም?
የምን ብቸኝነት? ልጃችን አብሮት አይደል እንደሚኖረው።
ያሳዝናል ገንዬ። እኔ በበኩሌ ግን አረብ ሀገር እንድትሄጂ በፍጹም አልፈልግም። ታምራትን የግድ ማውራት አለብን። ግድ የለሽም፣ ታምራት እናወራዋለን።
ሚጣዬ ከዚህ በኋላ ምንም ወደ ኋላ አልመለስም። ያለኝን ነገር አስተካክዬ መሄድ ብቻ በቃ።
ግድ የለሽም ገንዬ፣ እስቲ ተረጋጊ፣ እናስቢበት።
አሁን ታሜ እረፍት ሰዓት እያለቀ ነው። በአዲስ መንፈስ ወደ ስራ ወደ ስራሽ።
ትናንት ከእናትዬ ጋር ነው ያልኩት። በእናትህ ተወኝ።
ማዘር መጡ እንዴ? ለምን አልነገርከኝም ታዲያ?
አይደለም እባክህ፣ እናትዬ የምልህ የአዲሷን የሆኒ ጓደኛ ነው የምልህ።
እንዴ እኔ ራሴ ከፀሐዬ ጋር አንድ ዓመት በፍቅር ስንኖር እናቴ ብዬ ጠርቻት እኮ አላውቅም። እንዴ ምን እየሆንክ ነው?
ምን ነው?
ኧረ ወዴት ወዴት?
ጠጣ ጠጣ እባክህ። Cheers። ይገርምሃል፣ ትናንትና ከዮኒ ጋር ሆነን እናትዬን አግኝተናት እሱ ጓደኞቹ ጠርተው ሲሄዱ በዛ ሰዓት ውስጥ ከእናትዬ ጋር እንዴት አይነት ቆንጆ ጊዜ ያሳለፍን መሰለ።
ታምራት የምርህን ነው? ነገሩ እንዴት ነው እየሆነ ያለው?
ምንድን ነው የተፈጠረው ዮናስ?
ዮናስ ጭራሽ ዮናስ አልሽኝ? እሺ።
የምሬን ነው። ለምንድን ትተኸኝ ሄድኩ አባት ጋር?
ማታ እኮ ልነግርሽ ስል እኮ ስልክሽን አላነሳም አልሽኝ። እኔ ምን ላድርግሽ?
እንደዛ ነው።
እንደዛ ነው። እኔ አንቺ ጋር ልመጣ ስል አብሮኝ እንዳይመጣ ብዬ እኔ ጓደኞቼ ጋር ልሄድ ነው ብዬ ዋሸሁት። ከዛ በኋላ አብሮኝ መጣ። ከዛ ጓደኞቼ ጋር መሄድ ነበረብኝ፣ ሄድኩኝ።
ከዛ በኋላ እሱ አብሮት ቆየ። አለቀ። ይሄ ነው የሆነው ነገር። አንዴ ተቀደድኩና እንዴት አድርጌ ላስተካክለው? አለቀ።
እንደዛ ከሆነ ይሁን።
እንደዛ ነው። ሌላ ምን ይሆናል? አንቺ እኔ አታዳምጭኝም፣ ስልክ አታነሺልኝም።
እንደዛማ ከሆነ አሪፍ። ጭስ።
ይገርምሃል። የሚገርም እኮ በእድሜ በጣም ትንሽ ነች፣ ግን በቃ ቁርጥ እናትዬን ነው የምትመስለው። ይሄ ነው ህይወት።
ወይ ታምራት አበጀ። ምን ጉድ ይዘብኝ መጣህ ደግሞ?
Very good ነው። የምን ጉድ ነው ይለኛል።
ለማንኛውም እረፍት የወጣህበትን ነገር አትርሳ። Already ትንሽ ቀን ነው የቀረህ። ከገነት ጋር ያለህንም ነገር መስመር አስይዘው። የአዲሷ እናት ጉዳይ እንዳለ ሆኖ ማለት ነው።
ይሄ ነው ህይወት። አብርሽ፣ አንተም በቃ እኔ ላይ እየቀለድክ ነው።
እንዴ? ቀልዱን የጀመርከው አንተ።
በል ጠጣ። ለማንኛውም አስተዋውቀሃል።
አረ sister ነች፣ ማለቴ እህቴ ነች።
አንድ ነገር ያሰብኩት ነገር አለ። ከዛ በኋላ ህይወቴ ይስተካከላል።
አይዞሽ፣ ይኸውልሽ ይህችን ከሰራሽ ከተማሪዎች ሁሉ በልጠሽ አንደኛ ነው የምትወጪው።
ስበልጣቸው እኮ ወንዶች ይመቱኛል አያቴ።
ይመቱኛል? ለምን ይመቱሻል? እንዲያውም ታስጠኛቸዋለሽ። እሺ? አዎ ታስጠኛቸዋለሽ። ይወዱሻል እንጂ አይመቱሽም። እሺ? አዎ። እና ይኸውልሽ ይህችን ጨርሽና ትተኛለሽ።
ሰላም፣ እንዴት ዋልሽ?
እንዴት አመሻችሁ ታሜ?
ዮናስ አለ እንዴ አጠገብሽ?
አይ እኔ ቤት ነኝ። ዛሬ አልተገናኘንም።
አዎ ስልኩ እምቢ ስላለኝ ነው ከመሸ የደወልኩት። በጣም ይቅርታ።
እስኪ ቆይ እኔ ልደውልለት። ምናልባት ባትሪ ዘግቶበት ይሆናል። አታስብ አንተ።
እሺ ሞክሪለት። ይቅርታ በጣም ከመሸ ደወልኩ።
እሺ እሺ ታሜ።
እሺ እሺ።
Hello የኔ ፍቅር፣ እንዴት ነህ? አዎ ምን ነው ባትሪ ዘግቶብህ ነው እንዴ? እሺ በቃ በል ተደውልልኝ።
ወይ አባዬ እንዴት አመሸህ?
የት አምሽተህ ነው እስካሁን ዮናስ?
ኧረ እርቦኛል አባዬ። ምንድን ነው የሰራኸው?
ውስጥ ድስት ውስጥ ፍርፍር አለ፣ ግባና ብላ። ስትዞር ውለህ ደከመኝ ትላለህ።
አረ ምን ዞራለሁ አባዬ፣ ጓደኞቼ ጋር እኮ ሄጄ ነው።
እህትህ ጋር?
እህትህ? የምን እህት?
የምን እህት ይለኛል እንዴ? ሰላም ነቻ?
ኧረ አይደለም፣ ወንድ ጓደኞቼ ጋር ሄጄ ነው አባዬ።
የኔ ፍቅር።
ወይኔ ውድ፣ ይኸው አሁን ገና ነፍሴ ተረጋጋች።
በደንብ በላክ?
ደህና ነሽልኛ?
አለሁልህ ከአንተ ናፍቆት በስተቀር።
አዎ እኔ ራሱ ሳላይሽ ስላልኩ በጣም ነው የደበረኝ። ብርቱካን ደህና ናት?
ደህና ናት። ቆይ እስኪ የኔ ውድ መልሼ ልደውልልክ። Hello።
ሰላሜ፣ መልሼ ደወልኩኝ።
ችግር የለውም።
ሰላም ነው?
ሰላም ነው። ዮኒ መምጣቱ ልነግርሽ ብዬ ነው።
እሺ፣ ችግር የለውም።
የደወልኩልሽ ስልኩ ቻርጅ አልቆበት ነው መሰለኝ ባትሪውን ሰክቶት ተኛ። ይሄን ልነግርሽ ነው የደወልኩልሽ።
እሺ፣ ደህና ደር።
እሺ፣ ደህና ደሪ።
ወይ የኔ ውድ።
አባቴ መጥቶብኝ እኮ ነው።
ኧረ ችግር የለውም፣ ችግር የለውም። ልተኛ፣ ታሜም እየጠበቀኝ ነው። እኔ አልጋ ላይ ነው ያለው እሱ፣ የኔ ሶፋ ላይ ማለት ነው።
እሺ፣ ቻው፣ ደህና ደር።
እሺ በቃ ውድድ ነው ማድረግሽ። ደህና ደሪልኝ። ታሜና እና ተኛ እንጂ እኔም ልተኛበት።
አሁን እንኳ ምንም ዋጋ የለኝም። የመጨረሻ አማራጭ ሰላም ብቻ ናት።
ታሜ እንደ አዲስ ወጣት ሆንክብኝ እኮ።
ምን ማለት ነው? ምን ይጎለኛል?
ይጎልሃል አይደለም፣ ግን ነገሮች በአንድ ወዴት እያመሩ ነው። አሁን በጣም ፈጠንክ። ለዛውም የልጅህን ጓደኛ።
ይኸው አሁን እየመጣች አይደለ? ምን ማለት ነው? ቆይ ታያታለህ። ባልፈጥን አንተ ራሱ ይገርማል።
እኔ በጣም ነው ደስ የሚለኝ። እኔና ፀሐይ የምንኖረውን የፍቅር ኑሮ እንድትኖር ነው የምንፈልገው።
ቆይ አንዴ አንዴ ስልክ ላንሳ። Hello ሰላሜ፣ መጣሽ እንዴ? አየሁሽ። ነይ ነይ ነይ። ሰላም ትባላለች።
እንዴት ናችሁ? ሰላም ነው?
አብርሃም ዳኜ ይባላለሁ። የታሜ የረጅም ዓመት ጓደኛው ነኝ።
እሺ፣ ሰላማዊት።
ተጫወቱ። መጣሁ አንዴ ስልክ አውርቼ።
ሰላም፣ እንዴት ነሽ ታዲያ?
አለሁ፣ ደህና ነኝ፣ እግዚአብሔር ይመስገን።
እኔ ስለ ፀሐይ ማለቴ ስለ ባለቤቴ አውርቼ እንደማልጠግበው ሁሉ ታሜም ስለ አንቺ አውርቶ አይጠግብም።
አዎ።
እንደነገረኝ ነው። ግን ቁርጥ እናቱን ቁጭ።
አዎ ይሆናል። እኔ እናቱን ስለማላውቃቸው።
ይገርማል። እሱ ሲያወራኝ እናቴ እያለ ነው የሚያወራኝ። ምኑና ምን እንደሆንሽ እንኳን አልነገረኝም።
እሱ ምን ናት ብሎ ነገረክ?
አይ ይምጣና እናወራለን። ሲመጣ ብዙ የምናወራው ነገር አለ።
እሺ እንደዛ ከሆነ።
እኔ ያላንቺ መቼ ያምርብኛል፣ ክፉም ደጉም አብረን ይሻላል። ማነው አንቺ ያላወቅሽም እንኳን መራቅ ደጇ ያምር አትሂጂብኝ አትሂጂብኝ አትሂጂብኝ።
ጭራ ጭራ የምታድረው ጭራ ለቅማ ቀድማኝ ጎጆ ምነው ባደረገኝ የእሷ ጋሻ ጃድሬ እንደምንም ብዬ እኔም ጥሬ ግሬ ያገዳ ጎጆዬን ባቆምኳት ማግሬ።
ያው ታሜ እናንተ ብዙም አንተዋወቅም። ገንዬ በነገርችኝ ነው።
ትክክል።
ገንዬ አንድ ቀን ምን አለችኝ መሰለክ? ታላቅ በታናሹ ሲመከር ይገባዋል፣ ይለወጣል ብላኝ ነበር። ያው እኔም የመሰለኝ ለመናገር ያህል የመጣሁት።
እስኪ እንስማሽ።
ገኒ ለእኔ በጣም ጥሩ ሴት ናት። ጠንካራ መልካም እናት ናት። ለአንተም ለልጇም ትልቅ ፍቅር እንዳላት ያው መቼም እስካሁን ብቻውን መቆየቷ ምልክት ነው ብዬ አስባለሁ።
እኔስ ብቻዬን አይደል እንዴ ሁሉ ጊዜ የኖርኩት? እኔን ማን ዞር ብሎ አየኝ? ይቅርታ፣ ማን ነው ስምሽ?
ሚጣ ወይም ቤተል።
ይኸውልሽ ቤተል፣ እኔና እሷ የጋራ ልዩነታችንን በማጥበብ ለመነጋገር ብዙ ጊዜ ሞክረን ነበር፣ ግን ክፍተቶቻችን ብዙ ናቸው።
ምንድን ነው ብዙ ክፍተት ያለው?
እሱን 10 ጊዜ አልነግርሽም፣ ተነጋግረን ጨርሰናል።
ያለብን ክፍተት ሳይሆን የልጃችን ነገር ነው። እሱን ደግሞ አንተ ማስተካከል ትችል ነበረ።
እሱ ያልፈለገውን ነገር እኔ ምን አድርጌ ላስተካክል እችላለሁ?
ታሜ ተረጋጋ። እንደዚህ መሆን የለብህም። ያው እኔ መጀመሪያ እንዳልኳችሁ የመሰለኝን ልናገር ነው የመጣሁት። ልጃችሁም ቢሆን ትንሽ የሚባል ልጅ አይደለም፣ ራሱን ችሏል በሚባልበት እድሜ ላይ ያለ ልጅ ነው። እሱም ቢል እንኳን አንተ ተቆጥተህ መክረህ ፍቅራችሁን አንድነታችሁን አብሮ የማድረግ ኃላፊነት አለብህ ብዬ ስላሰብኩ እሱ ልናገር ነው የመጣሁት።
በቃ አሁን ተውኝ። አሁን ምንም ነገር ማድረግበት ደረጃ ላይ አይደለም ያለሁት። ተውኝ።
ይህን ያህል አንቺ ጥፋት ምንድን ነው? ክፍተትሽ ምን ቢሆን ነው ይህን ያህል የሆነው?
ዮንዬ ከተወለደ 7-8 ዓመት እያለ ቤተሰቦቼ ከገጠር ተፈናቅለው መጥተው ነበረ። እናም ያው አባቴ ነፍሱን ይማረውና ከታሜ ጋር ብዙም አልተስማሙም። በገባ በወጣ ቁጥር ጭቅጭቅ ጀመሩ። ከዛም ቤት ተከራይተንላቸው እንኖር አለኝ፣ በውጭ ልንረዳቸው። እኔ ደግሞ እናትና አባቴን አጠገባቸው መንከባከብ ነው የፈለግኩት። እናም ያው ከቤተሰቤና ከትዳሬ ምርጫ ሰጠኝ። ያው እኔም ልጄንና ባሌን ትቼ ቤተሰቦቼ ጋር መኖር ጀመርኩኝ። ሚጣዬ፣ እኔ የምመክርሽ ትዳር ላይ ቤተሰብን ልክ እንደ ስዕል በሩቁ ነው ማየት ያለብሽ። መርዳት ካለብሽ በውጪ፣ ምንም መሆን ካለብሽ በውጪ ነው መሆን ያለበት። ቤተሰብና ትዳር ፈጽሞ አንድ ላይ የሚሄድ ነገር አይደለም። ለዛ ነው እንደምታየኝ ያለፈ ነገሬን ለማስተካከል እንዲህ መሆኑ። የዛኔ ገብቶኝ ቢሆን ዛሬ ላይ እንዲህ ባልሆንኩ ነበር።
የኔ ውድ ምንድን ነው የሆንሽው? በጣም ተጨነኩ እኮ።
አትጨነቅ። መጀመሪያ ስለናፈከኝ ላይክ ነው የመጣሁት።
ስለናፈኩሽ ብቻም አይደለም የመጣሽው። ፊትሽ እኮ በጣም ተረብሿል። በጣም ምንድን ነው የሆንሽው? እስኪ ንገሪኝ። የተፈጠረ ችግር አለ?
የኔ ፍቅር፣ ምንም ነገር ቢፈጠር ተነጋግረን ችግሮቻችንን ለመፍታት ቃል ተግባብተናል አይደል?
እንዴ? አዎ በደንብ እንጂ። እና ምን የተፈጠረ ነገር አለ?
አዎ አለ።
ምን የኔ ውድ እስኪ ንገሪኝ፣ ምንድን ነው?
እንዴት ብዬ እንደምነግረን ግራ ገባኝ እኮ። ነገሩ ትንሽ ከባድ ነው።
የኔ ውድ እኔና አንቺ ምንም የሚከብደን ነገር የለም። ከፈጣሪ ጋር ሆነን እስካሁን እንደተነጋግረን ሁሌም ተነጋግረን እንፈታለን። እንዳታስቢ። ምንድን ነው የሆንሽው? ንገሪኝ፣ ንገሪኝ፣ አትጨነቂ።
ታሜ ከቀን ወደ ቀን ለእኔ ጥሩ ስሜት እየተሰማው መጥቷል።
እንዴ ወዶ ነው? ግዴታው እኮ ነው። ለዚህ ነው እንዴ የተጨነቅሽው?
አልገባክም። መጀመሪያ ስታስተዋውቀን እህቴ ናት ብለህ ስለነገርከው የ3 ዓመት ፍቅረኛሞች መሆናችንን አልገባውም።
አይ የኔ ውድ ይሄን ያስጨነቀሽ? እሱን እኮ ጊዜ ይፈተዋል። ቀስ ብለን እኔና አንቺ ምንና ምን እንደሆነ እንነግረዋለን። እሺ አታስቢ የኔ ውድ።
ትላንት ታሜን አግኝቼው ነበር ከጓደኛው ጋር ሆነው እና እናቱን እንደምመስለው የልጁ እህት እንደሆንኩኝ ማለትም ያንተ እና ሌላ ነገር እንዳሰበ ማለት ለፍቅርና ለሚስትነት እንዳሰበኝ ጓደኛው ነገረኝ።
ማ ታምራት ማለት አንቺን እሱ ለሚስትነት አሰበሽ? ይሄ ፈጽሞ ሊሆን አይችልም። ሰላም፣ እንዴት እንደዚህ ታስቢያለሽ? በመጀመሪያ ደረጃ አንቺ እንደዚህ አስበሽ ለእኔ መተሽ መንገድሽ ራሱ ምንድን ነው የሚባለው? እኔ የእኔ እህት ነች ስላልኩት ምናልባት ሊንከባከብሽ ይችላል። አይ ነው። አንቺ እንዴት እንደዚህ ታስቢያለሽ? ሰላም፣ በጣም ያዘንኩሽ በጣም እንዴ።
የኔ ውድ ተረጋጋ። እንደዚህ እንድትሆን እኮ አይደለም የነገርኩ። ነገሩ ከባድ ነው ያልኩህም ለዚህ ነው።
በመጀመሪያ አንቺ ለእኔ ሳትነግሪኝ እኔ ጋር ሳትደውይ ለምን እሱን ሄደሽ አገኘሽው? ንገሪኝ እስኪ።
ደውሎልኝ ከጓደኛዬ ጋር ላስተዋውቅሽ አለኝ። ምንም ስላላሰብኩ አገኘሁት።
ስልክሽን ከየት አገኘውና ደውለልሽ?
የመጀመሪያ ቀን የተገናኘን ቀን ኬክ የበላለት አንተ ጥለኸኝ የሄድክ ዕለት በቃ ይዛለት ስልክ ተቀያየርን፣ ቤት ድረስ ሸኘኝ።
ለምንድን ነው ሰላም ጋር የምትሄደው? እህትህ ጋር።
ይሄ normal፣ በጣም normal ነው። ነገር ግን ትንሽ ግራ ገብቶኛል። ያልሽኝ ነገር ግን በጣም ከባድ ነው። በጣም አንቺ ያሰብሽው መንገድ ለእኔ በጣም ከባድ ነው ሰላምዬ። የኔ ውድ፣ ይሄን ያሰብኩት እኮ ስለምወድሽ ነው።
የኔ ፍቅር ከባድ እንደሆነ አውቃለሁ፣ ግን ነገሩ ሳይብስ ስለአንተ ማሳወቅ ስላለብኝ ነው። አትጨነቅ።
እንዴ ምን ነው ይሁንዬ? ምን ነው ተኛ?
አይ ትንሽ ደብሮኝ ነው አባዬ።
ጠላት ድብር ይበለው እንዴ። ምነው ሰላም የለችም እንዴ? ለምን አጠራት?
አይ ትንሽ ራሴንም ስላመመኝ አረፍ ልበል ብዬ ነው።
እሺ ተኛ በቃ።
አታስብሽ አባዬ፣ ትንሽ ደብሮኝ ነው።
Hello ሰላሜ፣ እንዴት ነሽ?
ሰላም ነው፣ እንዴት ነህ?
ዮኒ ትንሽ ደብሮታል።
ምን ነው? ምን ሆነ?
ትንሽ ራሱን ስላመመው መሰለኝ የደበረው። ነይና እስኪ አጫውቺው። እህት ለመቼ ነው?
እሺ እመጣለሁ።
እሺ እሺ።
ሰላም ነው። ኤፍራታ ጋር ሄጄ ልጫወት።
እሺ ሂጂ ተጫዋች።
እንዴ ሳላምንሽ በአንዴ።
እንደውም አትሄጂም፣ ግቢ።
እንዴ አሁን ሂጂ አላልሽኝም? ምን ብዬ እሄዳለሁ?
በቃ አትጨቃጨቂ፣ ግቢ።
ኬክ ስላልበላሽ ነዋ የተናደድሽው። አውቄብሻለሁ።
ሴትዮ ደሜን አታፊኝ፣ ግቢ።
ጥለሽኝ ከወጣሽ ደግሞ ማታ ከአባዬ ጋር ታወራላችሁ።
ብጥቃ ባለፈው አባዬ ገርፎሽ ነበረ። ለምን መሰለሽ የተገረፍሽው? ውሸታም ስለሆንሽ ነው።
እኔ ላንቺ ብዬ ነዋ እንዴ የምዋሽልሽ?
ለእኔ ብለሽ አይደለም ለኬክ ብለሽ ነው። ይኸውልሽ ደግሞ ከዚህ በኋላ ብጥቃ ጥቅመኛ ልጅ አትሁኝ እሺ። ልጅ እውነቱን ሲናገር ነው የሚያምርበት።
እሺ አሁን እና ኤፍራታ ጋር ሄጄ ልጫወት።
ቀስ ብለሽ ሂጂ፣ ደግሞ ቶሎ ተመለሽ።
ስማ እንጂ ታሜ፣ ባለፈው ከገኒ ጋር ተገናኘን አልከን እንጂ ሌላ አብራርተህ የነገርከኝ ነገር እኮ የለም።
በደንብ እነግርሃለሁ። ያለቀ ነገር አለ። አንድ ጓደኛዋ አብራት መጣ የልጅህን ነገር manage ማድረግ ያለብህ አንተ ነህ ምናምን እያለች።
ታዲያ ልክ ነች። አንተ ምን አሰብክ? እኔና ፀሐዬ እኮ አንድ አመት ሙሉ በፍቅር ስንኖር የራሳችንን ችግር ራሳችን manage እያደረግን ነው እዚህ የደረስነው።
ታዲያ እኔማ የልጄን የእናቱንና የእናቴን የሰላሜን ጉዳይ ነው manage ማድረግ አልኳታ።
አቶ ታምራት አበጀ፣ ቁም ነገር ነው እያወራህ ያለሁት እኮ። አያስቅም? ይሄ
እሱን ተውና ያለውን ነገር በአጭር ቀን ውስጥ ጉዳያችንን መጨረስ አለብን። እኔ አሁን ግራ የገባኝ እንዴት አድርጌ መውደዴን መግለጽ እንዳለብኝ ነው።
በል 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 በል፣ እሱን እንመካከራለን። ቻው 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 ቻው።
መውደዴን እገልጽላታለሁ ማለት ግን ምን ማለት ነው?
ያው የፍቅር ጥያቄ መሆኑ ነው።
አየህ አይደል፣ በጊዜ ማወቃችን ቢያንስ መፍትሄ እንድንፈልግለት ይረዳናል።
የኔ ውድ፣ በዋናነት ስለ ፍቅራችን በግልጽነት ማውራታችን ጥቅሙ ይሄ ብቻ ነው። ምን አይነት ችግር ውስጥ ገባን?
ያንተ ጥፋት ነው። ከመጀመሪያውም እውነቱን ተናግረ ቢሆን ኖሮ ይሄ ሁሉ ነገር ባልመጣ ነበር።
አንቺ ደግሞ ምን ብዬ እንደነገረው ፈልገሽ ነው? አንዳንዴ አባቴ መሆኑን የምትረሺ ነው የሚመስለኝ።
ፍቅረኛዬ ናት ነው። ሌላ ምን ትለዋለክ?
እንዲህ እንደምንቀራረበው አይምሰልሽ። በዚህ ጉዳይ በጣም ነው ማፍረው ብዬ 10 ጊዜ ነግሬሻለሁ አይደል?
እኔም እኮ ሲደውልልኝ ለአንተ ሳልነግር ሳገኘው የነበረው ሳወራው የነበረው እንደዚህ አይነት ነገር ይፈጠራል ብዬ ስላላሰብኩ ነው።
እሺ መፍትሄው ምንድን ነው ነው? መፍትሄ ላይ እናውራ በቃ።
ምንም መፍትሄ የሌለው ነገር ነው ታሜ። እየሆነ ያለው ነገር ለእኔ አዲስና እንግዳ ነው። ትንሽ ብታስብበት ደስ ይለኛል።
እንዴት ነው አስብበት ብትለኝ ምኑን ነው የማስብበት?
ልጅ ሲሰማ ምን ይላል የሚለው ነገር አስብበት መጀመሪያ።
ምን ይላል? ደስ ነው የሚለው፣ ደስ ይለዋል። ይሄ እኮ ህይወት ነው።
ግን ከዛ በፊት ቀረብ ብለህ ለሱ ንገረው። በተረፈን ያለው ከጎን ዮናስን ቀረብ ብዬ አወራዋለሁ።
ስለዚህ ብቸኛ መፍትሄ ሊሆን የሚችለው ነገር አንቺን ከሱ ማራቅ ብቻ ነው።
እስከ መቼ ነው ይሄ የሚሆነው? የኔ ፍቅር፣ የሚከፈለው መስዋዕትነት ተከፍሎ እውነቱን መናገር ነው ያለብን። ይሄ ነው የሚሻለው።
ምን አይነት ጣጣ ውስጥ ነው የገባ ነው? ምን አይነት ጣጣ! ይኸው ደወለ ደወለ። Hello አባ።
Hello ዮኒ፣ የት ነው ያለው?
አለው ከጓደኞቼ ጋር እየተጫወትኩ ነው።
አንድ ጊዜ ቤት ና፣ የምንነጋገረው ጉዳይ አለ።
በሰላም ነው?
በሰላም ነው። ና ፈልጌ።
እሺ እመጣለሁ እመጣለሁ።
ምን አለክ?
ይሄ ነው በቃ ለገዛ ሚስቴ ሽምግልና መላክ ማለት ያለ ጉድ ጉድ ጉድ።
በቃ በቃ አልቋል። እሺ እሺ። ቀጣይ ሳምንት ነገር ጨርስና ችግር የለም። እሺ እሺ። ወይ እናቴ።
ስለዚህ በእኔ በኩል ያለው ነገር አልቋል ማለት ነው። ምንም አይጠበቅብኝም።
በእርግጠኝነት ጨርሰሻል። ቀጣይ ሳምንት የአንቺ ቪዛ ይመጣል። ከአንቺ የሚጠበቀው ቀሪ ክፍያ ማዘጋጀት ብቻ ነው።
እሱ እንኳን አያሳስብም፣ ግን እንደሚወራው መጥፎ ቦታ ብቻ እንዳታስገባኝ።
እንደሱ አታስቢ የኔ እህት። እኔም እኮ ህጋዊ ደላላ ነኝ። በዛ ላይ ኃላፊነት የሚሰማኝ ኢትዮጵያዊ ወገኖቼን ለገንዘብ ብዬ እንዴት አሳልፌ የማይሆን ቦታ ልካቸዋለሁ።
እሺ፣ እግዜር ይስጥልኝ። ሁሉም እንዳንተ አይነት አስተሳሰብ ቢኖራቸው መልካም ነበረ። ኃላፊነት እንደምትወጣ አምናለሁ።
እሺ፣ መልካም ቀን። እሺ።
እንደገና ፍቅር እንደገና እንደገና መውደድ እንደገና እንደገና አይገኝምና እንደገና ፍቅር እንደገና እንደገና መውደድ እንደገና እንደገና አይገኝምና እንደገና አርጅቶ የነበረው እንደገና እንደገና ነግሶ እንደገና አርጅቶ የነበረው እንደገና
ዮኒ ዮኒ፣ እንዴት ነህ?
ሰላም ኖት ጋሽ አብርሃም?
እንዴት ነህ? በሰላም ነው?
አለን ይመስገን። ሰላም ኖት?
ሰላም ነው። ምን እግር ጣለህ እባክህ?
ያው ጋሽ አብርሃም የሰሞኑ የአባቴ ሁኔታ በጣም ስላሳሰበኝ ነው እዚህ መስሪያ ቤታችሁ ድረስ የመጣሁት።
እኔ ራሴ ልደውልልህ እያሰብኩ ነበረ። አባት ሰሞኑን ጥሩ ሁኔታ ላይ አይደለም ያለው።
አዎ ይኸው ሰሞኑን አወራሃለሁ አወራሃለሁ ና እያለኝ ቤት ስንሄድ ምንም ሊያወራኝ አልቻለም። እና ይኸው 3 ቀን 4 ቀን አወራሃለሁ የምናወራው ነገር አለ እያለ እየቀጠረኝ ምንም ሊያወራኝ አልቻለም። እና ምንድን ነው የተፈጠረ ነገር አለ እንዴ ብዬ እኮ ነው ጋሽ አብርሃም፣ እሱ ሊነግረኝ ስላልቻለ ምናልባት የሆነውን ነገር ማወቅ ስላለብኝ አንተ ጋር የመጣሁት።
ያው አባት ሰሞኑን ጥሩ ሁኔታ ላይ አልነበረም ያለው። ስለዚህ ዛሬ የመጨረሻ እንዲያወራ አደርጋለሁ። አንተ ብቻ በጊዜ ግባሽ።
እሺ ጋሽ አብርሃም አውሩልኝ። እሺ።
በቃ እኔ አሁን እደውልለታለሁ፣ አንተ ሂድ።
እሺ ጋሽ አብርሃም፣ እሺ አመሰግናለሁ። እሺ። ታሜ በጣም እኮ አስጨነከኝ። ምንድን ነው ነገር ያልከኝ?
ምንም የሚያስጨንቅ ነገር የለም፣ ቀላል ነው። ስለ ሰላም አንዳንድ ነገር እንድነጋገር ብዬ ነው።
ማለት ስለ ሰላም ምን ልንገርህ?
ሰላም ባላላት እንዴ?
አዎ ማለት አንዳንድ ጊዜ ባሌ ምናምን እያለች ስልክ ስታወራ ሰማታለሁ።
ባሌ ማለት እስኪ በደንብ ንገረኝ።
አለ አይደል? ያው እንደ ማንኛውም ኢትዮጵያዊ ስልኳ ማታ ማታ busy ነው። ቴሌግራም ላይ ምናምን የወንድ ፎቶ ምናምን ትፖስታለች። እንደዛ እንደዛ።
የምታውቀውን ነገር በደንብ ንገረኝ።
ይሄን ነው በቃ የማውቀው። ምን ልንገርህ ከዚህ ውጪ አባዬ? ግን ለምን ጠየከኝ?
ይኸውልህ ሰላምን ገና እንዳየኋት ያንተን እናት ነው ያስታወሰችኝ። ቁርጥ እናትህን፣ አነጋገሯ፣ አስተሳሰቧ፣ የዋህነቷ፣ በቃ ሁሉ ነገሯ እናትህን ነው የምትመስለው። በቃ አላቅም፣ የሆነ የፍቅር ስሜት እየተሰማኝ ነው። እንድታግዘኝ እፈልጋለሁ።
ምን ማለት ምን ላግዝህ አባዬ?
ይኸውልህ ዮናስ፣ እኔ አንተን ለማሳደግ ብዙ ዘመን ነው የለፋሁት። ወጣትነቴን፣ እድሜን፣ ብዙ ነገር ለፍቼብሃለሁ አንተን ለማሳደግ። ደግሞ አደግ። ልጅ ደግሞ ካደገ በኋላ አባቱን ያግዛል፣ አባቱን ይጦራል አይደል? በቃ አግዘኝ። ሰላምን የኔ አርጋትና እኔም የራሴን አዲስ ህይወት ልኖር እንድታግዘኝ እፈልጋለሁ። በቃ እንድታግዘኝ እፈልጋለሁ።
እሺ እሞክራለሁ፣ እሞክራለሁ።
ነው።
እሞክራለሁ ማለት ምን ማለት ነው?
ታዲያ ከዚህ የተለየ ምን ልል እችላለሁ? እስኪ ንገሪኝ እስኪ። አንቺስ ብትሆኚ ከዚህ የተለየ ምን ልትይ ትችያለሽ?
ወይ ጉድ! ምን አይነት ጣጣ ውስጥ ነው የገባነው?
ጣጣ ውስጥ ትያለሽ? ጭራሽ እኮ ከጓደኛው ጋር ሆኖ እኮ ምን ያህል እንደሚወድሽ surprise ሊያደርጉሽ አበባ አንጥፈው ምናምን ያላሰቡት ነገር የለም ነው የምልሽ።
የኔ ፍቅር፣ ነገሮች ከዚህ ሳይብሱ መፍትሄ ብንፈልግለት የተሻለ ይመስለኛል።
አዎ ልክ ነሽ፣ ልክ ነሽ። የግድ የሆነ ነገር እናደርጋለን። እሺ አንቺ ከዚህ በላይ መጨነቅ የለብሽም። አሁን እኮ መሸብሽ ነው። እዚህ ቁጭ ብለን ምንም አይነት ነገር ሳናስብ በቃ ነይ ልሸኝሽ፣ እንሂድ።
ይሁን ምን ነው ዛሬ የሰላም ስልክ አይሰራም? በሰላም ነው?
እኔ እንጃ አባ፣ ከኔ ጋር ራሱ አልተደዋወልንም።
በሰላም ይሆን ስልኳ የተዘጋው?
እኔ እንጃ፣ ምናልባት ስልኳ ባትሪ ጨርሶ ምናምን ነው የሚሆነው።
እኔ እኮ ጨነቀኝ በእናትህ ሰላምዬ። እኔ የምልህ ሰፈሯን ታውቀዋለህ እንዴ? እስቲ ሄደን check እናርጋት።
አይ አዎ፣ ማለት መግቢያቸው ምናምን አውቀዋለሁ።
መግቢያውንማ እኔ አውቀዋለሁ፣ ግን እንሂድ እስኪ በደህናዋ እንደሆነም ለማወቅ እንሂድ።
አይ ደህና ነች ማለት ያው በደህናዋ ነው የሚሆነው። ቆይተን እንደውላትና ካልሰራ እስከ በኋላ ወይ እንሄዳለን አይሻልም?
ነው በቃ ግን ሄደን check እናደርጋለን።
አዎ ወደ በኋላ ካልሰራ የግድ እንሄዳለን።
እሺ። Hello አብርሃም፣ ከነገ ወዲያ እኮ እሑድ ነው። አንድ ቀን ብቻ እኮ ነው የቀረን። እስከዚህ ያስትለኛለህ እንዴ? አሁን ስልኳ ተዘግቶብኝ እኔ ተጨንቄያለሁ እያልኩ። በቃ ይኸውልህ እናግኛትና እሑድ ቀን ስላለው ነገር እንነጋገር። ከዛ ወደ ቀጣይ ፕሮግራማችን እንሄዳለን። አዎ ስራ ከመግባቴ በፊት እኔ እናንተ መገናኘት አለብን። ስለዚህ አዎ በቃ እዛ የተለመደው ቦታ እመጣለሁ። እዛው ቦታ በቃ። እሺ አብርሃም፣ እሺ እሺ።
ብጥቃ ሰላም ትያለሽ። አፍጥኙ፣ በቃ አፍጥኙ፣ ሂጂ ሂጂ፣ አፍጥኙ አፍጥኙ። እሺ።
የኔ ፍቅር ምን ነው?
ወይ
ምን ሆነህ ነው?
ምን እባክሽ ስልክሽ ላይ የሞከረ ታሜ እኮ የሌለ ተጨንቋል እኮ። ለዛ እኮ ነው እየሮጥኩ የመጣሁት።
ታዲያ አንተ ምን አስጨነቀህ? ተስፋ ሲቆርጥ ይተወው የለ እንዴ?
ወይ ምን አስጨነቀ የኔ ውድ፣ ቤቷ እንሄዳለን በደህናዋ አይመስለኝም እያለ ቁም ስቅሌን ሲያበላኝ ነው በቃ የዋለው።
ቤታቸውን አላቆም አትለውም እንዴ?
የኔ ውድ መግቢያቸው ምናምን አውቀዋለሁ እያለ ነው። ስለዚህ ሄደን እናጣራለን በደህናዋም አይመስለኝም ምናምን እያለ ነው። አሁን ይኸውልሽ ስልክሽን ትከፍቺውና መብራት የለም ጨርሶብኝ ነው ስልኬ ባትሪ ምናምን ነው የምትይው። በቃ ሌላ ምንም መፍትሄ የለንም። በቃ የኔ ውድ እኔ ልመለስ፣ አንቺ ስልክሽን አብሪውና እንዳልኩሽ አድርጊ አይሻልም? እኔ በቃ ልሂድ። እሺ የኔ ውድ።
ዮኒ
ወይ
እኔ ግን አንድ ሀሳብ አለኝ።
ዮናስ ግን ምንም አላለም።
ምን ይላል ነገሩ ካለቀ በኋላ በደንብ እነግረዋለሁ።
እኔ እንኳን ለፀሐይ ይሄን ያህል አልተጨነቅኩም። ያው ቀለል አድርገህ post card ገዝተህ መውደድን መግለጽ ነው በቃ። ይሄን ያህል የሚያስጨንቅ እኮ ነገር የለም። እወድሻለሁ ለማለት ይሄ በቂ ነው።
ሰላምም ስልኳ ሰርቷል ነግሬያታለሁ። ስልኳ ዝግ ሆኖብኝ የመጨረሻ ተጨንቄ የመጨረሻ ነግራታለሁ።
አቤት።
እሺ ሰላም ነው?
ሰላም።
ይቅርታ ከመሸ መጣን።
ችግር የለም።
ገነትን ማግኘት ፈልገን ነበር።
ውይ ገኒ የለችም።
የለችም ማለት እዚህ አይደል እንዴ ቤቷ?
ቤቷማ እዚህ ነው፣ ግን ከከተማ ወጥታለች።
ከከተማ ወጥታለች ማለት?
ከ2 ቀን በኋላ ወደ ውጭ ሀገር ስለምትሄድ ዛሬ ክፍለ ሀገር ሄዳለች ቤተሰቦቿን ለመሰናበት።
ወደ ውጭ ልትሄድ? ስለዚህ ትመጣለች ማለት ነው አይደለ?
መምጣቷ አይቀርም ብዬ አስባለሁ።
መምጣትማ አለባት የግድ ነው።
እንዴ የግድ ነው የግድ ነው። እኔ ልጇ ነኝ እና እዚህ ገብቼ እሷ መጠበቅ እችላለሁ?
እንዴ ልጇ ደስ ይላል በጣም። እንዴ ታዲያ ግቡ ግቡ።
በሰላም ነው ግን የፈለጋችኋት?
አዎ በሰላም ነው፣ በሰላም ነው የፈለግናት።
እሺ እና ግባ ታዲያ፣ ውስጥ ገብታችሁ ጠብቋት።
አይ ችግር የለም፣ እዚህ እንጠብቃታለን።
እዚህ ጋር እሺ በቃ ለማንኛውም ልደውልላት፣ ማትመጣ ከሆነ ነገ እንድትመጡ
እሺ
ላረጋግጥላችሁ።
እሺ። መምጣትም አለባት። እኔማ እንደውም እኮ ቤቱን ተሳሳትኩ ምናምን ብዬ ነበር።
Hello ገንዬ፣ እንዴት ነሽ? አለሁልሽ። እየመጣሽ ነው እንዴ? እየመጣሽ ነው? እንግዶች ፈልጎሽ ነበረ። እኔ እንጃ አላወኩም። እኔ እንጃ መሄድሽን የሰሙ እንግዶች ናቸው መሰለኝ። ሊሰናበቱሽ ነው። አዎ አዎ፣ በቃ እኔ ጋር ገብተው ይጠብቁሻል። እሺ እሺ፣ ቶሎ ነይ። እሺ እሺ እሺ። በቃ ኑ ግቡ፣ እየመጣች ነው። ገብታችሁ ጠብቋት።
እሺ ንግባ።
ሚጣ።
ገንዬ መጣሽ እንዴ?
በዚህ ማታ ማን የፈለገኝ ባክሽ?
ቆይ ጠብቂ፣ እንግዶች ናቸው።
እማ፣ እናቴ።
እናቴ? እማ ማለት በህልሜ ነው ወይስ ጆሮዬ ነው?
በእውንሽ ነው እማ። እናቴ።
ምንድን ነው እየተፈጠረ ያለው ሚጣ?
እኔ እንጃ ገንዬ።
ግራ አትጋቢ። ያው ነገሮች ይቀየራሉ። እሱም ደግሞ ልብ ገዝቷል። ሰላም እባላለሁ። የልጅሽ ፍቅረኛ ነኝ።
ፍቅረኛ? እንዴት ታዲያ ዮኒ እንዴት እናቴ ሊለኝ ቻለ?
እማ ግራ አትጋቢ። ነገሮች እኮ ይቀየራሉ አይደል? ምናልባት ተበሳጭቼ በነበረበት ጊዜያት ያስቀየምኩሽን ነገርም በዛው ያው ይቅርታ ልልሽ ነው የመጣሁት። አንቺ ደግሞ የእኔ እናት ነሽ። ከዚህ በኋላ ይቅርታ ተደራርገን እንቀጥላለን ህይወታችንን ማለት ነው አይደል?
ዮኒዬ፣ እግዚአብሔር ይሄን ቀን ስላሳየኝ በጣም ደስ ብሎኛል። ግን ከረፈደ ሆነ። ከነገ ወዲያ በረራ አለኝ።
በረራ? ወዴት ልትሄጂማ?
ወደ አረብ ሀገር ልሄድ ነው።
አረብ ሀገር? እንዴ እማ አትሄጂም፣ እማ አትሄጂም እንዴ? እኔንስ ለማን ጥለሽኝ ነው የምትሄጂው?
ለአባትክ ነዋ።
ለአባትክ?
አንድ ነገር ልንገርህ ደግሞ ዮናስ አድጓል፣ ትልቅ ልጅ ሆኗል።
እድሜ ለአባቴ።
Hello አብርሃም፣ እና ሁሉ ነገር ተዘጋጅቷል አልቋል እያልከኝ ነው? በአንተ ተማምኜ ልምጣ፣ ምንም ችግር እንዳታዋርደኝ ግን እ እሺ በቃ ይኸው መጣሁ፣ እየደረስኩ ነው።
Hello ሰላሜ። ወዬ ሰላምዬ፣ ምነው አመሸሽ እኮ። አዎ ውስጥ ነኝ። ግቢ ግቢ፣ ውስጥ ነኝ ያለሁት ግቢ። እየመጣሽ ነው፣ እየመጣሽ ነው። ትምጣ አይደል? ለብሳለች። ቆንጆ ነው ያደረከው አንተ። ሰላምዬ እንዴት ነሽ? ሰላም ነው?
ሰላም ነሽ?
እሺ ሰላምዬ እንዴት ነሽ?
ደህና ነኝ።
ሰላም ነው?
ደህና ነኝ። ታሜ ይቅርታ፣ አንድ ነገር ልንገርክ።
ምንድን ነው ንገሪኝ።
እባክህን እኔ እናንተ ተነጋግረን እንደሆነ ለዮኒ አትንገረው።
ሰላም፣ ሁሉን ነገር እጠይቅሻለሁ። ያለውን ነገር በግልጽ ንገሪኝ።
እሺ፣ ችግር የለውም።
ሰላም፣ ብዙ ነገሮች ግራ እንደገቡሽ አውቃለሁ። ሁሉን ነገር ሆን ብዬ ነው ያደረግኳቸው። ከዚህ በኋላ የምጠይቅሽን ትነግሪኛለሽ።
ማለት?
ሰላምዬ፣ ችግር የለውም። እኔ የምፈልገው እውነቱን እንድትነግሪኝ ነው። ምክንያቱም ለእኔ ህይወት በጣም አስፈላጊ ነው። ግድ የለም፣ እውነቱን ከነገርሽኝ በኋላ ቀጣዩን እነግርሻለሁ። ሰላም፣ እንደማትዋሽኝ አውቃለሁ።
እሺ፣ እኔና ዮኒ የ3 አመት ፍቅረኛሞች ነን። ግን እሱ ስለሚያፍር ሰላም ነግራኛለች እንዳትለው።
በጣም አሪፍ፣ አመሰግናለሁ። ይኸውልሽ እኔ እሱን ለማሳደግ ብቻዬን ተጎድቻለሁ። አሁን ላይ ህይወት በጣም ከባድ ሆኖብኛል። መቼም 3 ዓመት ቆይታችሁ ስለ ቤተሰብ አውርታችኋል። የእናቱን ነገር መጠየቅሽ አይቀርም። እሱም ያለውን ነገር በእርግጠኝነት ነግሮሻል ብዬ አስባለሁ።
አዎ ነግሮኛል።
ምን መሰለኝ ሰላምዬ፣ እኔና የዮኒ እናት ታርቀን አንድ ላይ ሆነን ለመኖር ያንቺ እርዳታ ያስፈልገኛል።
እንዴት? ማለቴ በምን መልኩ?
ምን መሰለኝ ሰላምዬ፣ እኔ አንቺን እንደወደድኩሽ አድርጌ የተለያዩ ምልክቶች እያሳየው ቀርብሻለሁ። አዎ አንቺ አሁን ሆነ ብለሽ እናትና አባትህን ካስታረካቸው የኔና ያንተ ፍቅር አይበጠበጥም ካልሽው የዛን ሰዓት እሱ ግራ ይገባዋል። ከዛ ወዶ ሳይሆን በግዱ እናቱን ወደ እኔ የማምጣት ሀሳብ ውስጡ ላይ ያድራል ማለት ነው። አየሽ? ከዛ በተረፈ ለእናቱ ፍቅር እንዲኖረው ቀስ እያለን እያስተማርነው እንቀጥላለን ማለት ነው። ተረዳሽኝ ሰላምዬ?
ታሚ ትንሽ ግን ግራ ገብቶኛል።
ይኸውልሽ
ዮኒም አንተ እንደምትፈልገው ተቀይሯል። እናቱንም ወዷታል። ከአንተ ጋር ለማስታረቅም ፈቃደኛ ነው።
ነው።
ዮኒ ዮኒ፣ ኑ ግቡ። ቁጭ በል።
እንግዲህ አባዬ ይኸው ዛሬ በጣም ልዩ የሆነ ቀናችን ነውና እኔም በጣም ደስ ብሎኛል። ምክንያቱም ለረዥም ጊዜ ተጣልታችሁ ያው በእኔም ይሁን በሌላ ምክንያት ብዙ ጊዜ ለየብቻ አሳልፋችኋል። አሁን እሱ ጊዜ አልፎ ይኸው ዛሬ ከማዬ ጋር አንተም አባዬ ሰላምዬም እንግዲህ እንደምታያት ብቻ እኔ ደስ ብሎኛል። ምን ማለት እንደምችል ራሱ አላቅምና ይሄ ነገር ሰላምዬ መክራኝ ነገሮች ስለተስተካከሉ በጣም ደስ ብሎኛል።
ዮኒ በጣም የምወደው ጓደኛዬ ነው። ጓደኛዬ ብቻ ሳይሆን ደግሞ የ3 አመት ፍቅረኛዬ ነው። እና ደግሞ በዚህ አጋጣሚ ቤተሰቡን በመተዋወቄ በጣም ደስ ብሎኛል።
ደስ ይላል፣ በጣም ደስ ይላል።
ለእኔ ራሱ አዲስ ትዕይንት ነው የሆነብኝ። ተሳሰሙ እንጂ ተቃቀፉ፣ ታሜ ተቃቀፉ እንጂ።
ቆይ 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 ቆይ፣ እኔ ራሴን አቅፋለሁ። እናንተ ይኸው የኔ ህይወት እዛ ነው፣ የአንተ ህይወት ደግሞ ይኸው ና በቃ ይኸው ህይወቴን አግኝቻለሁ፣ አንተም ህይወትን አግኝተሃል። ቀፋታ አይደለም ሳማት። እንዴ እንዴ፣ በጣም ነው ደስ የሚለው በጣም።
ታምዬ እኔም ፀሐዬን ይዣት ልምጣ። የኔም ህይወት ያለው እዛ ነው።
እንደገና ፍቅር እንደገና እንደገና መውደድ እንደገና እንደገና አይገኝምና እንደገና በልጅነት ጊዜ እንደገና የነበረን ሁሉ እንደገና በልጅነት ጊዜ እንደገና የነበረን ሁሉ ዳግም ተመለሰ ሰላም ፍቅር ይዞ። እንደገና ፍቅር እንደገና እንደገና መውደድ እንደገና እንደገና አይገኝምና እንደገና አርጅቶ የነበረው እንደገና እንደገና ነግሶ እንደገና አርጅቶ የነበረው እንደገና እንደገና ነግሶ ፍቅርም ልጅ ሆነ